እስኪ መጽሐፍ የያዛችሁ ሰዎች የምታውቁትን ቃል እናንብበው። እስኪ ራእይ መጽሐፍ ላይ ምዕራፍ 3 ላይ ቁጥር 8 ምን ይላል? ስራህን አውቃለሁ፣ እነሆ ባንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም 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 ካለ ይኸው ማንም ካለ ማንም ነው። እስቲ ማንም ሊዘጋው አይችልም በሉ። እሺ ማንም ሊዘጋው፣ ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድምህና። ከዛስ ያለ ይቀጥላል። ስለ በር ስናስብ ብዙ ሰዎች እንደ normal ተራ ነገር ይመስላል እና አንድ ሰው በር ከተዘጋበት ከባድ ነው። በር ከተዘጋበት ከባድ ነው። እዚህ ቤት ውስጥ ያላችሁ በር ብዙ አይነት በሮች አሉ። አንደኛው በር የስራ በር ይባላል። ሁለተኛው በር የአገልግሎት በር ይባላል። ሶስተኛው በር የማህፀን በር ይባላል። ልክ ነኝ? ብዙ አይነት የበር አይነት አለ። ያ እኮ የአብርሃም ሎሌ ማን ነው የሚባለው? ኤሌዘር ወደ ሶሪያ ምድር ወደ ላባ ርብቃን ይዞ ለመምጣት ሲሄድ ጸልዮ ነው። የአባቴ አብርሃም አምላክ መንገዴን ምን ብትልልኝ ብታቀናልኝ፣ ለባሪያ ልጅ ሚስት የምትሆነውን ብታዘጋጅልኝ፣ በሩን ብትከፍትልኝ፣ በሩን ብትከፍትልኝ እና እንደዚህ እንደዚህ ወንዝ ዳር ወርጄ ደግሞ ውሃ አጠጭኝ ከምላችሁ እስከ ሴቶች ውስጥ ውሃ አጠጭኝ ብዬ እሺ የምትለኝ እሷ ለኔ ለባሪያ ልጅ ሚስት እንድትሆነ። አያችሁ፣ እውቅናውን ሰጠው ለእግዚአብሔር፣ እውቅናውን ሰጠው። እግዚአብሔር በሩን ካልከፈተ ሚስት የምትሆነውን ለይስሐቅ ይዞ መምጣት አይችልም። መናፍስቱ ዓለም አሁን በመናፍስቱ ዓለም የሚንቀሳቀሱ ሰዎች የሚሯሯጡበት ወር ነው ይሄ። ምናቸው ለማደስ፣ ኪዳናቸው ለማደስ፣ የተሻለ በር እንዲከፈትላቸው፣ የተሻለ ቢዝነስ እንዲመጣላቸው፣ የተሻለ ነገር እጃቸው ላይ እንዲገባ የሚሯሯጡበት ወር ነው። ኪዳናቸው ምን ያደርጋሉ? ያድሳል። ቅዱሳን፣ ይሄ 11ኛው ዙር ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ ጨርሶ እያሉ፣ ተስፋ ቆርጦ እያሉ፣ ለኢየሱስ የደረሰው እጣ እኛም ላይ ይደርሳል ብሎ በራቸው ዘጋግቶ እያሉ በር ጣሪያ መስኮቱን ሳይገነጥል መሃላቸው ላይ ገብቶ በተዘጋ በር ይላል፣ ደጆች ይላል ተዘግቶ ሳሉ ይላል ዮሐንስ ወንጌል ምዕራፍ 20 ተዘግቶ ሳሉ ይላል ኢየሱስ መጣ ይላል። ከዛስ ሰላም ለእናንተ ይሁናል ይላል። እኔ ቀጣይ 2018 የሰው እጅ የሌለ በር ይከፈትልሃል። አንተ ሰው የዛ ጋር እጅ ከፍ አድርግና ውሰድ አሜን በልና እስኪ የሰው እጅ የሌለ በር ይከፈታል በለኝ። አሁን እዚህ አዳራሽ ውስጥ የገባችሁ በር ተዘግቶ ነው ተከፍቶ ነው የገባችሁ? ባይከፈት ትገባላችሁ። ስለተከፈተ ነው የገባው። በር አንደኛ መግቢያ ወደ ክብር የምትገቡበት፣ ጥሩልኛ፣ ወደ ምን? ወደ ከፍታ የምትገቡበት፣ ወደ ስኬት የምትገቡበት፣ ወደ ብልጽግና ዓለም የምትገቡበት መግቢያ ማን ይባላል? በር ይባላል። በር ይባላል። በር መግቢያ ከሆነ 2018 እናት፣ አባት፣ ቤተሰብ ወዳልጠበቀበት ወደ ስኬት፣ ወደ ከፍታ፣ ወደ በረከት፣ ወደ ሙላት አንተ ሰውዬ አንድ ሰው ጮሆ እገባለሁ በለኝ። ጠላቴ ሆይ ስማ፣ በሩ ተከፍቶልኛል። ወደ ተከፈተልኝ በር በሉ፣ ወደ ከፍታዬ እገባለሁ። እስኪ የተቀመጣችሁ ሰዎች ብድግ በሉና ወደፊት አንድ እርምጃ ገባው። አልተራመድክም፣ አልተራመድክም።
የመጨረሻ ገባው። ኦፎል ልክ ነኝ? ገባው ገባው። አጠገቤ ያለውን ሰው ወደ አሜሪካ ገባው በለው። በኢየሱስም ከድህነት ሰፈር ዛሬ ሸኝቻቸዋል። ስለዚህ በር ምንድነው ያልኳቸው? አንደኛ መግቢያ፣ ሁለተኛ ከገባችሁ በኋላ ደግሞ ፕሮግራሙን ስትጨርሱ አጠገባችሁ ያለውን ሰው በር መውጫ ነው በለው። ዛሬ ማታ በሉት፣ ከማይመጥንህ ሰፈር፣ ከማይመጥንህ አካባቢ በጌታ በኢየሱስ ስም አንተና ያንተ ነገር ያዘው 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 ያዘው፣ ብድግ አድርጎና ትወጣለህ።
ለናትዬ ሁለተኛ
ትወጣለህ በልስ ያለ አንድ ሰው ጮ ወጥቻለሁ ይበለኝ። ልጸልይልህ። እጅ ስጠኛ፣ እጅሽ ስጭኝ። በኢየሱስም ከመካንነት ቤት ውጣ፣ ከጭንገፋ ቤት ውጣ፣ ከኪሳራ ቤት ውጣ፣ ከድህነት ቤት ውጣ። ከኔ ጋር ከኔ ጋር ሁለት እግራችሁ ዝጉና እንደዚህ በሉ፣ ወጥቻለሁ። ስለል ቦርጭ ትቀንሳለህ። ወጥቻለሁ። ላማሳታራባጋ ወይ ጌታ ኢየሱስ ምስክሬ። ሰፈር፣ ጓደኛ፣ ቤተሰብ ከተነጋገሩብን ጉድለት፣ ከተነጋገሩብን ባዶነት፣ ከተነጋገሩብን ችግር እግዚአብሔር እንዲህ አለ፣ ሐዋሳ ለቀህ ሳትወጣ ከዛ ችግር ትወጣለህ። ለምን አሜን አትልም አንተ ሰውዬ? እስቲ ከኔ ጋር ብድግ በልና ወጥቻለሁ። እስራኤል 430 ዓመት በአንድ ቃል ዘጸአት በሚባል ቀን በአንድ ቀን እንደወጡ እግዚአብሔር እንዲህ ይላል፣ 20 30 ዓመት መውጣት ካቃተ ከቤተሰብ ከርስ ዛሬ ነቅለህ ትወጣለህ። ብድግ በልና ቻው በለኛ። እኔ አጠገብ ያለው ሰው ያሰውና ወጥተናል በለው። ድገመው፣ ድገም፣ ድገም። የመጨረሻ የመጨረሻ ወፎሌ አጠገብሽ ያለችዋን ነካ አድርጊና በር መውጫ ነው በላት። ከሐዘን ቤት በያት ትወጫለሽ። ከበሽታ ቤት ትወጫለሽ። ከመካንነት ቤት ትወጫለሽ። ከተያሽበት ቤት ትወጣለህ። የሆኑ እህቶች ወንድሞች ያለው ገደቡን ሰብሮ ሲወጡ፣ ኬላውን ሰብሮ ሲወጡ፣ የሆነ የሆነ አጥር አንስቶ ሲወጡ፣ አባትህን አያትህን የያዘውን አጥር ዛሬ ሰብረህ ትወጣለህ። ልቀቅና አሜን በላይ በኢየሱስ። እስቲ አንድ ላይ ሰብሬ እወጣለሁ በል። የኃጢአትን ኬላ፣ የሟርትን ኬላ፣ የቤተሰብን ኬላ እጅሽ ዘርጊና ሰብሬ ወጣው በላይ ወፎሌ ፒያኖ ብቻ ማራሳካት። ጌታ ኢየሱስ ምስክሬ ነው የምላችሁ። ከኢያሪኮ ቅጥር በላይ መንገዳችሁ ላይ ተጠናክሮና ተደራጅቶ ጠንክሮ የቆመ የቤተሰብ መርገም፣ አንተ normal ሆነህ አትስማኝ፣ አሞቱ እንደፈሰሰ ሆነህ አትስማኝ። በኢየሱስም ዛሬ ሰብረሽ ትወጫለሽ። እስቲ ከኔ ጋር ሰብሬ ወጣለሁ በለ። ከጎናችሁ ያለው ሰው ነገሬ በሉ እስኪ በሰፈር ተይዞ አይቆምም በሉ። በር መውጫ ነው። መውጫ የለም ያልክ ሰውዬ ህልም እየመሰለ ዛሬ ትወጣለህ። ንጉሥ ሄሮድስ ያዕቆብን ካስቀላ በኋላ ደግሞ ማንን ያዘ ይላል? ጴጥሮስን ያዘ ይላል። ሐዋርያት ሥራ ምዕራፍ 12 ላይ ጴጥሮስን ሲይዝ ቤተ ክርስቲያን ነቃች ይላል። ስለ ጴጥሮስ መጮህ መጮህ መማለድ መጸለይ ጀመረች ይላል። እግዚአብሔር ጩኸታቸውን ሰማና ወደ ጴጥሮስ እስር ቤት ማንን ላከ ይላል? መልአኩን ላከ ይላል። የሞት ያክል እንቅልፍ ተኝቶ ነበር ይላል። መልአኩ ሲመጣ ጎድኑን መታው እና እንዴ ተነሳ። ታጠቅ ልብስህን አለው፣ ልበስ ልብስህን አለው፣ ተነስ ተከተለኝ አለው። የሚሆነው ሁሉ ነገር ህልም ይመስለው ነበር። አንድ ትንቢት ልንገርህ፣ 20 30 ዓመት ያለቀስከው የጸሎት መልስ ዛሬ ቤት መጥቶ ያንኳኳል። ግድ የለም፣ ጩሁና አሜን በል። በጌታ ተነስ አለው። ኦፎል አንድ ደቂቃ ተነስ አለው። ተነስ አለው። አጠገባቸው ያለውን ሰው ተነስ ይልሃል እግዚአብሔር በለው። ጴጥሮስን ይላል ጎኑን መጥቶ አነቃውና ይላል ፈጥነ ተነስ አለው ይላል። ምኖቹ ጌታ ይኸው 20 30 አግብተሽ እስካሁን የተቀመጠ የጭንገፋ ሰንሰለት፣ የመርገም ሰንሰለት፣ የቤተሰብ ሰንሰለት ከእጅሽና ከእግርሽ ዛሬ ይወድቃል። በጌታ ለምን ቁጭ ትላለህ? የኤሊ መንፈስ ከላይ ላይ መጥቻለሁ።
ራታካቲና ዳዳ።
እስኪ ሰንሰለቱ ወደቀ በይ።
ሰንሰለቱ ወደቀ።
እሺ አንብቡ አብዬ።
ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲህም አደረገ። ልብስህን ልበስና ተከተለኝ አለ። ወጥቶም ተከተለው። ራእይን የሚያይ ይመስል ነበረው። በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም። የመጀመሪያውንና የሁለተኛውን ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብረቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው።
እስቲ ሰፈር ቀይሩና ቦታ ቀይራችሁ ሰው አራት ሰው ፈልጋችሁ እሱም አውቆ ተከፈተ። 2018 ነገርህ አውቆ ይከፈታል። የትግል ሜዳ በቃ አውቆ ይከፈታል። በረከትሽ አውቆ ይለቀቃል። ጨብጥ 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 አጠገብ ያለው ሰው ራባባባባባባ ሾቶሎቦሽ አውቆ ተከፈተ፣ አውቆ ተከፈተ፣ አውቆ ተከፈተ። የልጅ በር፣ የበረከት በር፣ የስ የሞገስ በር፣ የብልጽግና በር፣ የማዕፀን በር፣ የአገልግሎት በር፣ የቅባት በር አውቆ ተከፈተ፣ ተከፈተ በለ።
ተከፈተ። ተከፈተ፣ ተከፈተ።
በእውነት ልጸልይላችሁ ዛሬ በእውነት ልጸልይላችሁ።
ሻካታታታታ ኢናዳጋዶሳ።
እድሜያችሁ ሙሉ የታገላችሁ የአባትን የአያትን የቅድመ አያትን ተከትሎ የመጣ የመርገም በር ዛሬ አውቆ ይከፈታል።
አሜን።
ሟርተኛ የዘጋ በር ይከፈታል።
አሜን።
ደጋሚ የዘጋ በር ይከፈታል።
አሜን።
እስቲ አንድ ላይ ይከፈታል በለ።
ይከፈታል።
ኦፎሌ አጠገባችሁ ያለውን ሰው በር መውጫ ነው በሉት። ከማይመጥን ነገር ትወጣለህ በሉት። ከሐዘን ቤት፣ ከመካንነት ቤት፣ ከጭንገፋ ቤት፣ ከኪሳራ ቤት፣ ከዕዳ ቤት፣ ከባዶነት ቤት፣ ከመቆዘም ቤት እጅሽ ከፍ አድርጊና ቻው ቻው ወጥቻለሁ በል። ቻው ቻው ወጥቻለሁ በለኝ። ጠላቴ ሆይ ስማ፣ ቻው ቻው ወጥቻለሁ በለኝ። አንድ ሰው ጮ ሆነ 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 ሆነ። Glory, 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 glory. እፎሌ በርን ማን ይዘጋል? አንደኛ ራሱ እግዚአብሔር በር ይዘጋል። እግዚአብሔር በር ይዘጋል። አዎ እግዚአብሔር በር ይዘጋል። ኖህን መርከብ ስራ ብሎ መቶ ምናምን ዓመት ካሰራው በኋላ የኋለኛውን በር እግዚአብሔር ዘጋ ይላል። የጥፋቱ ውሃ ወደ መርከቢቷ ውስጥ እንዳይገባ በር ዘጋ ይላል። በር እግዚአብሔር እንዴት ዘጋ? በር እንዴት ነው እግዚአብሔር ሊዘጋ የሚችለው? አንደኛ ሳሙኤል ምዕራፍ 1 ቁጥር 5 ላይ እግዚአብሔርም የሐናን በር ዘግቶ ማኅፀኗን ዘግቶ ነበርና ይላል። ለካ የሐና ማኅፀን የዘጋው ራሱ እግዚአብሔር ነው። ለምንድን ነው በሩን እግዚአብሔር ማኅፀኗን የዘጋው ብላችሁ check ስታደርጉ የሰው እጅ የሌለበትን ስራ ለሐና እግዚአብሔር ሊሰራ ስለፈለገ። አጠገባችሁ ያለውን ሰው እስቲ የሰው እጅ የሌለበትን ስራ በሉስ ሊሰራ በሉ እግዚአብሔር በር ይዘጋል በሉ። ዛሬ እዚህ ቤት ውስጥ የመጣችሁ አግብታችሁ ተጋብታችሁ ለመውለድ አስባችሁ የማህፀን በር ያንተ የዘርህ በር ተዘግቶብህ የመጣ ሰው ካለ ለአንድ መልእክት ልንገር። ከዚህ ከተማ እግር ሳይወጣ በር ይከፈታል። በርን ማን ይዘጋል?
እግዚአብሔር ይዘጋል። የማንን በር እግዚአብሔር ዘጋ? ሐና በሯ እስኪከፈት ድረስ ብዙ ተጋግጣለች። ብዙ ምን ብላለች? አልቅሳለች። የባህላዊም ዘመናዊውንም ሕክምና ፍለጋ ያልዞረችው የለም። መጨረሻ ላይ በሯን የከፈተው እግዚአብሔር። 2018 የሰው እጅ የሌለ በር ይከፈትልሃል። ሁለተኛ በርን ማን ይዘጋል? ኃጢአት ይዘጋል። ኃጢአት በርን የመዝጋት ቁጥር አንደኛው ጠላታችን። እንዴት ኃጢአት በር ይዘጋል? ኢያሱ መጽሐፍ ምዕራፍ 7 ላይ የእስራኤል ልጆች ወደ ኢያሪኮ ምንድነው ከነዓን የምትባል ማርና ወተት ወደምታፈሷ ምድር እየገሰገሱ እያሉ ወደ አንድ ከተማ ጋይል የምትባል ከተማ ደረሱ ይላል። የጋይል ከተማ ሰዎች ትንሽዬ ሰዎች ነበሩና አንድ 2000 ሰው ከወጣ እናሸንፋለን፣ ህዝቡ አይውጣ ብሎ ናቋት ይላል። ግን እግዚአብሔር ከመግባታቸው በፊት ከማሸነፋቸው በፊት principle ሰጣቸው። ወደ ከተማው የምትገቡበት ጊዜ ብሩና ወርቁ ለኔ የተቀደሰ ነው፣ ማንም ሰው እንዳይነካ። ለሁሉም ከትንሽ እስከ ትልቅ ይሄ manual ተሰጥቶታል። ልክ ጋይልን መጥቶ ሲገቡ አካን የተባለ ሰውዬ ወደ አንድ ድንኳን ገባ ይላል። ድንኳኑ ሲገባ ወፍራም ብርና ምን አየ ይላል? ወርቅ ካባ አየ ይላል። ተጎመንዥ ከዛ ሰረቀ ይላል። ወስዶ በሱ ድንኳን ውስጥ ደበቀ ይላል። በዚህ ሰዓት እስራኤል ተሸነፈ ይላል። ወጡ አንደኛው ተሸንፎ ገባ። ወጡ ሁለተኛ ተሸንፎ ገባ። ሶስተኛው ላይ የሽንፈታችን ምንጭ የበራችን መዘጋት ምንጩ ምንድነው ብሎ ሲጠይቁ ሲመረምሩ እስራኤል ድንኳን ውስጥ በደል ተገኘ ይላል። ኃጢአት ተገኘ ይላል። ለሰው ልጅ የሚሰራው ያ ኃጢአቱ ለራሱ መልሶ ጠላቱ ነው። ዛሬ በራችንን ከሚዘጋው አንዱ ቁጥር አንድ ጠላታችን ሰይጣን ሳይሆን ኃጢአት። የእስራኤልን በር አካን በሰራው ኃጢአት ተዘጋ። እግዚአብሔር እንዲህ አለ፣ እስራኤል አለ በጠላቱ ፊት አይቆምም፣ የተረገመ ሕዝብ ነው አለው። በማን ምክንያት? በአክዓን ምክንያት። ልብሽ ውስጥ የደበቅሽው ኃጢአት ካለ መቼም አትወልጂም። አንቺ ወይ የሱ ቤተሰብ ላይ፣ አንተ ወይ የሷ ቤተሰብ ላይ ቂም ይዘህ ከሆነ መቼም ወደ ልጅ ሰፈር አትመጣም። ፍታ ዛሬ፣ ተናዘዝ ዛሬ። ይህን ፍሬ ዝም ብለህ በልተህ አኝከህ እንዳትሄድ። ፍሬው የሚሰራ ውስጥ ንጹህ ሲሆን፣ የበረከት በር የሚከፈተው ውስጥ ሲነጻ ነው። ኃጢአቱን ምን የሚል ይላል ምሳሌ ላይ? የሚሰውር የሚደብቅ አይለማም። ልማት ያለው ኃጢአት የሌለበት ሰፈር ነው። ኃጢአት ሲባል የተለያየ ኃጢአት አለ። ብዘረዝር ብዙዎቻችሁ ልታውቁ ትችላላችሁ። ኃጢአት በርን የመዝጋት ጉልበት ኃይል አለው፣ power አለው ኃጢአት። ለዚህ እጃችሁ ላይ ምናልባት ኃጢአት ካለ ዛሬ በእግዚአብሔር ፊት ተናዘዙ። በእግዚአብሔር ፊት ተናዘዙ። ኃጢአቱን የሚተዋትና የሚናዘዛት ከአምላክ ዘንድ ምሕረትን ይቀበላል። የምትዋሽ ካለ አቁም። የምታመነዝር ካለ አቁም። እየሰማኝ ነው? ሚስትን የምትደበድብ ካለ አቁም። ቡጢ እየሰጠ ልጅ አይመጣም። አንዳንዱ የ physically ቡጢ፣ አንዳንዱ ደግሞ የምላስ ቡጢ ይሰጣታል። በቃ ጊዜን ጠብቅ። አልወለደችም፣ ጠብቅ፣ ትወልዳለች። በምላስ አትግዳት፣ በምላስ አርጩሜ አትግረፋት። ጊዜውን እግዚአብሔር ጠብቆ አምጥቶ ልጅ ይሰጣል። እግዚአብሔር ካንተ ዘር ነው እንጂ እኮ ስሜት አይፈልግም ብዬ ትላንት አስተምሬሃለሁ። ለዚህ እዚህ ቤት ውስጥ ያላችሁ የአባቴ ብሩካኖች ድንኳናችን ልናጥብ፣ ድንኳናችንን ምን ልንል ልናጸዳ ወይም ልናጠራ ይገባል። ለዚህ እዚህ ቤት ውስጥ ያላችሁ አንዳንድ ሰው ማለት ወገኖች 44 ጊዜ ጸልየን በር አይከፈትለትም። አንዱ ደግሞ በ44 ደቂቃ ውስጥ ይከፈትለታል። ምን አንዳንዱ ራሱ እኛ አንዳንዴ ማለት የአንዳንዱ ሰው በር ሲዘጋ እኔን ራሱ ይፈትነኛል። ጸልየን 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 በውሃ ጸልየን በፍሬ ጸልየን ዘይት ቀብተን ጸልየን ጾም ጸሎት ይዘን ጸልየን ፍንክቻ የለም። ምንድን ነው እግዚአብሔር ለዚህ ሰው የመልስ ፈተሽ ሲደረግ ለካ ሰውየው ከውጪው ነው በግ እንጂ ከውስጡ ለካ አነር ነው፣ እባብ ነው። አውጣ ዛሬ ሰው ፊትን ያህል እግዚአብሔር ልብን ይመረምራል ይላል። አካን ለእስራኤል ሽንፈት ሆነ። ኃጢአት ለትዳር ሽንፈት ስለሚሆን ዛሬ እባካችሁ አኩርፋችሁ የመጣችሁ by the way የሆነ ነገር እየተጠረገ እየተቀረፈ ከላያችሁ ላይ ይሄዳ ያለው መንፈስ አለ ብለህ እስቲ አጠገብ ያለው ሰው ማይመጥንህ ነገር ይወርዳል ዛሬ በለው። አዎ ዛሬ በቃ ጸርተን ነው መሄድ ያለብን። ሌባና ፖሊስ የምትጫወቱም ካላችሁ ጸርታችሁ መሄድ አለባችሁ። ለዚህ ኃጢአት በርን የመዝጋት ምን አለው? አቅም አለው፣ ኃይል አለው። ለሰው ልጅ ጠላቱ የሚሰራው ኃጢአት ነው። በርን የመዝጋት power ካላቸው አካላቶች ውስጥ አንደኛው ኃጢአት ነው። ሶስተኛው ደግሞ ሰው የሚባል አካል ወይም ሰው የሚባል ፍጡር ነው። አላያችሁም? ሰው በር ሲዘጋ አላይህም፣ አልሰማኝም። መስሪያ ቤት ላይ አሁን በር የሚዘጋ አለቃ የለም። እድገት እየተገባ እድገትን ይከለክላል። ወደ ላይ አታልፍም ብሎ አጠገብ ያለውን ሰው ሰው የዘጋውን በር እግዚአብሔር ይከፍታል በለው። እንዴት ሰው የሰውን በር ይዘጋል ካልከኝ ሂድና ዘፍጥረት 26ን ከቁጥር 16 17 መጽሐፍ ሲናገር በአባቱ በአብርሃም ዘመን ቆፍሯቸው የነበሩ ተደፍኖ የነበሩትን ጉድጓዶችን ይስሐቅ ምን አደረገ ይላል? አስቆፈረ፣ ማሰ። ፊልስጤማውያንም መጡና ምን አደረጉት? የኛ ነው ስሉ ተከራከሩና ምን አደረጉት? ደፈኑት ይላል። አያችሁ፣ በር መጥቶ ዘጋ። የፊልስጤም መንፈስ በር ዘጊ መንፈስ፣ በር የሚዘጋ መንፈስ። አንዳንድ ሰው ከመሬት ተነስቶ እኮ ምቀኛ ነው፣ በር ይዘጋል። እንዲህ አይነት ሰው አልገጠማችሁ? በጣም ብዙ ሰው አለ። መጡና ዘጉ። ምን ብሎ ተሻገር አቤ?
ይስሐቅም በአባቱ በአብርሃም ዘመን ቆፍሯቸው የነበሩትን የውሃ ጉድጓዶች ደግሞ አስቆፈረ።
ከዛስ?
አብርሃም ከሞተ በኋላ የፍልስጤም ሰዎች ደፍነዋቸው ነበሩና አባቱ ይጠራቸው በነበረ ስም ጠራቸው። የይስሐቅ ሎሌዎች በሸለቆ ውስጥ ቆፈሩ፣ በዚያ የሚመነጭ የውሃ ጉድጓድ አገኙ። የጌራራ አገር እረኞች ከይስሐቅ እረኞች ጋር ውሃው የኛ ነው ሲሉ ተከራከሩ። የዚያችን ጉድጓድ ስም ኤሴቅ ብሎ ጠራት።
የሚገርማችሁ ነገር ፍልስጤማውያን የይስሐቅን blessing የይስሐቅን success የሚጠሉ ሰዎች ናቸው። እየተከተሉ ምን ያደርጉ ነበረ? ምንጮቹን ይደፍኑበት ነበር። አንደኛውን ስጥና አለ፣ ሁለተኛውን ኤስቅ ብሎ ጠራቸው። አልከራከርም ብሎ ትቷቸው ሄደ ይላል። ሰው የሰውን በር የመዝጋት power አለው። ልክ ነኝ? እዚህ ቤት ውስጥ ያላችሁ በሰው እጅ የተዘጋባችሁ በር አንድ፣ በክፉ ሰዎች በጨካኝ ሰዎች የተዘጋባችሁ በር ዛሬ በጌታ በኢየሱስም እኔ እንደ እግዚአብሔር ነቢይ እንዲህ ብዬ ትንቢት እናገራለሁ። 2018 ሰው የማይዘጋ በር ይከፈትልሃል። አንተ ሰው የእጅ ዘርጋና አሜን ይከፈታል በላይ ንገረው፣ ጨብጦና አሜን ይከፈትልሃል በለው። የመጨረሻ yes እግር በእግር እየተከተለ ምንጭሽን የሚደፍን፣ እግር በእግር እየተከተለ ምን በረከትን የሚዘጋ በር የሚዘጋ አጠገቤ ያለውን ሰው ይወጋል ዛሬ በሉ። አራተኛው finally መጨረሻ በር ማን ይዘጋል ካላችሁ ራሱ ሰይጣን። ሰይጣን ቀን ሌሊት በርን ከሚዘጉ አካላት መካከል አንዱ ነው። 24 ሰዓት ዙሪያን ምን እያለ እየዞረ በርን ከሚዘጉ አካላት መካከል አንዱ ሰይጣን ነው። የሰው ልጅ ሁሉ ዋነኛው ጠላት በመሆን በሮችን በመዝጋት የተካነና ተወዳዳሪ ወይም ተፎካካሪ የሌለው ቋሚ ጠላት ማን ነው ካልከኝ ሰይጣን ነው። ሰይጣን የማንን በር መዝጋት ይችላል? የሰውን በር። የአገልግሎት በር ይዘጋል፣ የማህፀን በር ይዘጋል። ጳውሎስ ሶስተኛ ሰማይ ደርሶ የመጣው ሰውዬ እንዲህ አለ፣ ወደ እናንተ ከአንድም ሁለት ጊዜ ለመምጣት አስቤ ነበር፣ ሰይጣን ግን አለ አዘገየኝ። አዘገየኝ። ማን?
አንተ ሰው አየር ልቀቅና ሰይጣን በል እስኪ። ምን አለኝ አቤ? ከጎን ያለውን ሰው አዘጊ መንፈስ ዛሬ ይመታል በል። ግን ከጎናችሁ ያለው ሰው የሚያዘገይህ መንፈስ ዛሬ ይመታል በል። ምንድን ነው ያለው አብዬ? ወደ እናንተ አለ ልመጣ ከአንድም ሁለት ጊዜ ፈልጋለሁ፣ ግን አለ ሰይጣን ግን አዘገየ፣ ከለከለኝ። ልጅ እንዳትወልድ እንዳትባረክ ከሚከለክሉ አካላት፣ በርን ከሚዘጉ አካላት መካከል አራተኛ ማን ነው? ሰይጣን። ከጎን ያለውን እንደዚህ በለው፣ የሰይጣን ስራ በሎ፣ ሊያፈርስ በሎ፣ የእግዚአብሔር ልጅ ኢየሱስ ተገለጠ በሎ። ዳንኤል 10:10 ላይ ምን ይላል ፍጽዬ? ዳንኤል 10:10 ላይ አንዲት እጅ ዳሰሰችኝ፣
በጉልበቴና በእጄ አቆመችኝ።
እሺ።
እርሱም እጅግ የተወደደ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬአለሁ።
እሺ።
የምነግርህን ቃል አስተውል፣ ቀጥ ብለህ ቁም አለኝ።
እሺ። እሺ።
ይህን ቃሌን ባለኝ ጊዜ እየተንቀጠቀጥኩ ቆምኩ።
እሺ።
እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህን በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያ ቀን ጀምሮ ቃል ተሰምቷል።
አሜን።
እኔም ስለ ቃል መጥቻለሁ።
አሜን።
የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ።
ስንት ቀን?
21 ቀን።
ምን አረገኝ እያለ ነው? አዘገየኝ። ከጎናችሁ ያለውን ሰው ጸሎት ሾልኮ ይመጣል በለው። አዘግዩን ሾልኮ ይመጣል በለው። ይኸው ምንን ሾልኮ? አዘግዩ። ገብርኤል እንዲህ አለው መጣና ዳንኤል ጋር፣ እኔ ሚካኤልን ጥዬ መጣሁ። የፋርስና የሜዶን አለቃ 21 ቀን ተቋቋመኝ። የመጀመሪያ ቀን ነው መልሴ የመጣው። ብዙዎቻችሁ ቪዛ እኮ ተመቶላችኋል፣ ትኬቱም አልቆላችኋል። እንዳትበሩ፣ fly እንዳታረጉ፣ በራችሁ እንዳትሄዱ፣ መንገዳችሁ ላይ turbulence ያዘጋጀ አንተ turbulence ማለት ምንድን ነው? ወጀብ ነው። ዛሬ ጸልይልሃለሁ፣ ጸልይልሻለሁ። አዘጊ መንፈስ ከመንገድሽ ላይ አናቱ ይመታ። አጠገብ ያለው ሰው ያዘውና አዘጊው ተመታ በለው። ከክብርሽ እንዳትደርሺ፣ ከሞገስሽ እንዳትደርሺ፣ ከከፍታሽ እንዳትደርሺ፣ ከሳቅሽ እንዳትደርሺ የሚያዘገይሽ እባብ የተመታ ይሆን። እስቲ ከኔ ጋር ብድግ በሉና አዘጊው ተመታ በለኝ። ጠላቴ ተመታ በለኝ። ጭንገፋው ተመታ በለኝ። የመጨረሻ ጭንገፋው ተመታ በለኝ። ለሁለት ሰው እየጨበጣችሁ ያዘገየ መንፈስ ተመተዋል በለው። ዛሬ ማታ በሉ እስኪ አዘግዩ መንፈስ ተመተዋል በለው። ጮክ በልና አዘግዩ መንፈስ ተመተዋል በለኝ። አዘግዩ መንፈስ ተመቷል በይ። ጠላቴ ሆይ ስማ በለው። አዘግዩ ተመተዋል በለው። በርን ማን ይዘጋል? አራት ነገር አይታችኋል። ሰይጣን። በር ለማን ይከፈታል? ለኪዳኑ ሕዝብ በር ይከፈታል። አጠገቤ ያለውን ሰው 24 ሰዓት የማይዘጋ በር ይከፈትልሃል። እስቲ አንድ ሰው እጁ ከፍ አድርጎ በሬ ይከፈታል በለው። አንቺ የምትወልጂው ልጅ ራሱ በር አስከፋች ነው፣ በር አስበርጋጅ ነው። ያመነ ሰው ካለ ጮሆ አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝ። ባቱራ ባጋ ሳፕራቲያና ማሳ ልተንቢ እናቴ ልተንቢ ላይሽ ላይ ልናገር ታምኛለሽ? ሴጣን የዘጋው በር መንታ ሆኖ ይከፈታል። ሴጣን የዘጋው በር መንታ ሆኖ ይከፈታል። እኔ የኪዳን ልጅ ነኝ የሚል ጮሆ አሜን ይበለኝ። በሮችሽ አለ ቀንና ሌሊት አለ አይዘጉም። እስቲ አጠገብ ያለው ሰው ቀንና ሌሊት የማይዘጋ በር ይከፈትልሃል በለው። በጌታ በጌታ በለው። ቀንና ሌሊት የማይዘጋ በር ይከፈታል በለው። እጅሽ ከፍ አድርግና የማይዘጋ በር ተከፍቷል በለው። ትንቢተ ኢሳይያስ ምዕራፍ 60 ቁጥር 11 ላይ በሮችሽ ይላል ቀንና ሌሊት አይዘጉም ይልና እንዲህ ይላል፣ የነገስታትንና የአሕዛብን ብልጽግና ይላል ወደ አንቺ ይመጣል። 2018 እንዲህ ይሆናል። በረከታችሁ ተሰልፎ ይመጣል።
አራ በጌታ እስቲ ያጠገባችሁ ያለውን ሰው በረከት ተሰልፎ ይመጣል። ልጅ ወልደ ሳትጨርስ ፎቅ ትሰራለህ። ፎቅ ሰርተ ሳትጨርስ የቤት መኪና ትገዛለህ። የቤት መኪና ገዝተ ሳትጨርስ የአሜሪካ ቪዛ ይመጣልሃል። ያመነ ሰው ጮኾ አሜን ይበለኝ። ቀኝ እጁን ሊያስኩት ለቂሮስ አለ፣ በፊቱ ሄዳለሁ አለ። በሮቹ ለማን ነው እግዚአብሔር እያለ ያለ? ለቂሮስ። እግዚአብሔር ምስክሬ ነው የምላችሁ። ከዚህ ስትመለሱ ወይ በስልክ ደውሎ ወይ በአካል በርህ አልቋል፣ በረከት አልቋል፣ ተቀበል እየተባላችሁ ትረከባለ። እስቲ አንድ ሰው ባለቤት ነኝ፣ ባለ ርስት ነኝ፣ ባለ መኪና ነኝ፣ ባለ እንደዚህ ዝም ብለህ ተንብይ ላይ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ በል። ራባሻታ ካራባሳ ታጋባ እስቲ ተነሽና በይ ላይሽ አውጅ። እስቲ በክራይ ቤት አልወልድም፣ በክራይ ቤት አልኖርም፣ በክራይ ቤት ልጄን አላሳድግም፣ የራሴን ቤት ሰራለሁ። የላባሳባ ሰርጌ በከተማ ላይ መነጋገሪያ ይሆናል። በታቻና ማሳታራታላቦ ያመነ ሰው ካለ ጮሆ አሜን። አጨብጭቡና አሜን በሉኝ። ጨርሻለሁ። ተቀመጡ።